በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በያላችሁበት ሆናችሁ ትምህርተ ሃይማኖትን ከኛ ጋር እየተካፈላችሁ እግዚአብሔርን በክርስቶስ የምታከብሩና የምታመልኩ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ እያልኩ እንደ ጌታችን ምሕረት መጠን ከባለፈ የቀጠለውን የትምህርት ክፍል የምንመለከት ይሆናል። እንደምታስታውሱ ባለፈው የትምህርት ክፍለ ጊዜ የትምህርት ሃይማኖት ሁለተኛ ክፍል አምስተኛ አንቀጽ የሆነውን እኛን ስለማዳን ስለኛ ስለ ሰዎች ከሰማያት ወረደ፣ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ የሚለውን አንቀጽ በተመለከተ የሰው ልጅ አዳኝ የሚያስፈልገው፣ ደህንነት የሚያስፈልገው አዳኝ የሚያስፈልገው ብቻም ሳይሆን ከፀሐይ በታች በተፈጠረው ዓለም ስርዓት ውስጥ ሰውን ሊታደገው ሊያድነው የሚችል ካለመገኘቱ ወይም ሊኖር ካለመቻሉ ጋር ተያይዞ ከሰማያት ጌታ ኢየሱስ ክርስቶስ መምጣቱን የሚያስታውቀውን አንቀጽ ነውና እየተመለከትን ያለ ነው። የሰው ልጅ መዳን የሚያስፈልገው አዳኝም የሚያስፈልገው ነው ብለን ስንናገር የሰው ሁለንተናዊ ማንነት ስለወደቀ የሰው መንፈሳዊ ማንነትም የሰው ስጋዊ ማንነትም ወይም ደግሞ ውጫዊ ማንነትና ውስጣዊ ማንነት በማለት ጳውሎስ የገለጠውን የሰው ማንነት መውደቅ ተከትሎ ሰው የእግዚአብሔር ጣልቃ ገብነት የሚያስፈልገው በራሱ ምንም ማድረግ የማይችል አዳኝ ያስፈልገው መሆኑን አንስተናል። በተለይ በሮሜ ምዕራፍ 5 ቁጥር 12 ላይ እንደተጻፈው በአንዱ አዳም አለመታዘዝ ኃጢአት ወደ ዓለም እንደገባ በኃጢአትም ደግሞ ሞት በሰው ሁሉ ላይ እንደደረሰ ይሄ ሞት ኃጢአትን ባልሰሩት ሁሉ ላይ እንኳ እንደነገሰ ነው የተመለከት ነው። እንግዲህ ቅዱስ ጳውሎስ በሮሜ መልእክቱ በግልጽ እንዳስቀመጠው ኃጢአት የሚባል በሰው ማንነት ውስጥ ያለ ሰው የሚጠላውን እንዲያደርግ የሚወደውን እንዳያደርግ የሚያደርግ የሰው አእምሮ እንኳ በእግዚአብሔር እውነት ቢመሰጥ በእግዚአብሔር እውነት ቢሸነፍ ነገር ግን በብልቶች ባለ የኃጢአት ሕግ ደግሞ ማራኪ የሆነ በሰው ማንነት ውስጥ ያለ የውድቀት ዘር መኖሩን ያም ዘር ኃጢአት ተብሎ መገለጹን ነበር የተመለከት ነው። እንግዲህ የአንዱ አዳም ውድቀት በሰው ሁሉ ላይ ኃጢአትን በኃጢአትም ሞትን አመጣ ብለን ስንናገር እንግዲህ አዳም ሲበላ ባልነበር ነው፣ ሲቀጥፍ ባልነበር ነው፣ የእግዚአብሔርን ትእዛዝ ሲተላለፍ ባልነበር ነው። በእኛ ላይ እንኳ ኃጢአት የሚባል የእግዚአብሔርን ፈቃድ የሚጋፋ የውድቀት ዘር በውስጣችን እንዲኖር አድርጓል። ያ ብቻም ሳይሆን ይሄን ተከትሎ ደግሞ የኃጢአት ደሞዝ የሆነው ሞት በእኛ ሁሉ ላይ እንዲሆን ምክንያት ሆኗል። በእርግጥ ክብር ለአምላካችን ይሁን። ሐዋርያው ይሄንኑ እንደ ማነጻጸሪያ አድርጎ በዚሁ ሮሜ 5 ላይ ከዚሁ ቁጥር ቀጥሎ ከቁጥር 12 ቀጥሎ ማለት ነው አዳም ይመጣ ዘንድ ላለው ለእሱ አምሳሉ ነው በማለት እኛን ለማዳን ከሰማይ ሰማያት ለወረደው ከቅድስት ድንግል ማርያም ፈጽሞ ሰው ለሆነው ለጌታችን ለኢየሱስ ክርስቶስ የማዳን ስራ ምሳሌ ሆኖ መቅረቡን ጭምር ይነግረናል። ያ ማለት በመጀመሪያው አዳም ወደኛ ሕይወት በመጣው በዛው መጠን ይልቁንም ደግሞ ከዛም ላቅ ባለ ሁኔታ ሁለተኛው አዳም ሕይወት ሆኖ ወደኛ ሕይወት መምጣቱን የሚያረጋግጥ ማነጻጸሪያ ነው። እርግጥ ወደ ማነጻጸሪያው ተመልሰን እንመጣለን። የሆነ ሆኖ ግን ባነሳሁት መጠን ብቻ ለማስታወስ ወይም ለማነጻጸር ያህል የመጀመሪያው አዳም በእኛ ሕይወት ኃጢአትን ባልሰራ ነው አብረን ባልነበር ነው ሁሉ ላይ ሞት እንዲነግስ እንዳደረገ እንዲሁ ሁለተኛው አዳም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ራሱን አዋርዶ እግዚአብሔር አባታችንን ማክበር በሚችልበት ቅድስናና ጽድቅ የክብሩ መንጸባረቅ የባህሪው ትክክለኛ ምሳሌ ሆኖ የአባቱን ፈቃድ በምድር ላይ በማከናወን በሰራው ስራ እኛን ማዳን መቻሉ ከመጀመሪያው አዳም ጋራ በንጽጽር የቀረበ ሁለተኛ አዳም እንዲሆን አድርጎታል። ያም ደግሞ ከማንነቱ ጀምሮ ያለ ኃጢአት ተጸንሶ የተወለደ ቅዱስ ሆኖ ከመገኘቱ የሚጀምር፣ ፍጹም ሰው ከመሆን የሚጀምር፣ ሰው በሆነበት ማንነቱ እግዚአብሔርን ቁጣ የሚያበርድ ቅዱስ ሆኖ ከመገኘቱ፣ ከዚህም የተነሳ ጌታችን ኢየሱስ ክርስቶስ አባቱን ፈጽሞ ደስ ስላሰኘ በእርሱ ደስ የሚለኝ የምወደው ልጄ ያለው ልዑል እግዚአብሔር እሱንም ስሙት ብሏልና እሱን ለምንሰማ ሰዎች የዘላለም ሕይወት እንዲሆን የእግዚአብሔር ፈቃድ መሆኑ፣ በመጀመሪያው አዳም ኃጢአት ወደኛ እንደመጣ ሞትም ደግሞ በሰው ሁሉ ላይ እንደደረሰ እንዲሁ በሁለተኛው አዳም በጌታችን በኢየሱስ ክርስቶስ ሕይወትና አለመጥፋት መምጣቱን እናያለን። በእርግጥ ማነጻጸሪያው ቅድም እንዳልኩት ተመልሼ በሌላ ክፍል የምመጣበትና የማየው ወይም የምናየው ይሆናል። የሆነ ሆኖ ግን ስጦታው እንደ በደሉ መጠን አይደለም በማለት በጌታችን በኢየሱስ ክርስቶስ እግዚአብሔር ያደረገልን ነገር ኃጢአትን በጽድቅ እንዲያጣፍቶ የመጀመሪያውን በደለኛ በደል በሁለተኛው ንጹሕና ጻድቅ ጽድቅ አጣፍቶ ሂሳብ አወራርዶ ከዚህ በኋላ ያለው መንገድ የእናንተ ድርሻ ነው ማለት ያህል ሳይሆን ጌታችን ኢየሱስ ክርስቶስ ከብዙ በደል ለማጽደቅ የተገለጠ ጸጋም ያለመጠን ነግሶ ለብዙ ኃጢአተኞች መዳን ምክንያት መሆኑን የሚያሳይ እውነት ነው። ስለዚህ የመጀመሪያው አዳም በእኛ ሕይወት ካደረገብን በላይ የሚያደርግልን ምሕረትና የእግዚአብሔርን በጎነት በሕይወታችን የሚያሰፍን፣ እኛን ያለ ስራችን ወይም ደግሞ በእኛ ጽድቅ ሳይኖር፣ በእኛ ቅድስና ሳይኖር፣ በእኛ እግዚአብሔር የሚያከብር ሙሉ ማንነት ሳይኖር ጌታችን ኢየሱስ ክርስቶስ እኛን ወክሎ በእኛ ቦታ በከፈለው ዋጋ ምክንያት በእግዚአብሔር ፊት አስገራሚ ቦታ ማግኘታችን፣ ክብር ማግኘታችን የተረጋገጠ ነው። እንግዲህ በዚህ ክፍለ ጊዜ እግዚአብሔር በራሱ መዳን ያልቻለውን የሰው ልጅ በሌላውም ከእግዚአብሔር ውጪ በሆነ እርዳታ ሊድን የማይችለውን የሰው ልጅ ለማዳን ጌታችን ኢየሱስ ክርስቶስን ወደዚህ ዓለም እንደላከውና ጌታ ወይም ቃል ሥጋ መሆኑን ጸጋና እውነትን ተሞልቶ በእኛ ማደሩን የምናይበት ክፍል ነውና በተለይም ከዚህ በፊት በነበረን የትምህርት ክፍለ ጊዜ ሁሉ ኃጢአትን በመስራቱ ምክንያት፣ ሞት በሁሉ ላይ በመንገሱ ምክንያት ሰው በመጀመሪያው አዳም ኃጢአተኛ ሆኖ ከመገኘቱ ጋር ተያይዞ በሰው ልጅ ማንነት ውስጥ የታየውን ውድቀት በስድስት ነጥቦች ለመግለጥ በዚህ ክፍል እንሞክራለን በማለት ባለፈው ሳምንት አንድ ሁለት ነጥቦችን ተመልክተን ነበር። ያም ደግሞ የሰው ልጅ ደካማ ሆኖ መገኘቱን የመጀመሪያው ነጥብ። ያ ማለት በቃ እግዚአብሔር ለሚፈልገው ጽድቅ የማይሆን ማንነት ያለው ሆኖ መገኘቱን ግልጽ ባለ ቋንቋ ያም እንዲሁ በግል እያንዳንዱ ሰው ካለው ስንፍናና ድካም ጋር የተያያዘ ወይም ደግሞ በንጽጽር ሰው ከሰው ጋር ተያይቶ የተገለጠ ሳይሆን በአጠቃላይ ስጋ ለባሽ ሰው የሆነ ሁሉ በእግዚአብሔር ፊት ካለው ቦታ ጋራ ወይም የእግዚአብሔርን ጽድቅ መፈጸም ካለመቻሉ ጋራ የተያያዘ መሆኑን አይተናል። በተለይ በመጀመሪያው ነጥብ እንግዲህ በሮሜ ምዕራፍ 5 ቁጥር 6 ላይ ተመዝግቦ እንደምናየው እንደገናም ደግሞ በሮሜ ምዕራፍ 8 ቁጥር 3 እና 4 ላይ እንደተጻፈው ይህን ባለፈው ሳምንት ተመልክተነዋል። የሰው ልጅ እግዚአብሔር በሚፈልገው መጠን በእግዚአብሔር ፊት መሆን የማይችል ደካማ ሆኖ ተገኝቷል። ይሄ ስለ ሰው ሁሉ የሚነገር ነው።
በደንብ ማስተዋል አለብን። በሕግ ውስጥ በሚኖሩ በአይሁድም ሕይወት ውስጥ ይሄ ድካም አለ። አሕዛብ ተብሎ በተጠራው ከአይሁድ ማህበረሰብ ውጪ ባለውም ዓለም ውስጥ ይሄ ድካም አለ። ጠቅለል ባለ ሁኔታ ስለ ሰው ሁሉ ነው እያወራን ያለ ነው። እንግዲህ ደካማ ነው ሰው ስንል ብርቱ የተባለውም ጭምር ደካማ መሆኑን፣ እግዚአብሔርን በቃ ደስ አሰኛለሁ ብሎ በራሱ የሚጥረውንም የሚታትረውንም ጭምር የሚመለከት እንደሆነ፣ ማንም ሰው ያለ ኢየሱስ ክርስቶስ በእግዚአብሔር ፊት መታየት የሚችልበት ምንም አይነት እድል አለመኖሩን ከሚያረጋግጠው የእግዚአብሔር ቃል ተነስተን ነው ይህን የምናየው። ሁሉ ኃጢአትን ሰርተዋል እንዳለን እንዲሁ ድካምም ስንፍናም የሰው ሁሉ ነው። ይሄ በደንብ ነው መስተዋል መቻል ያለበት። ይሄ በንጽጽር በጣም በቃ የተገለጠ ችግር ያለባቸውን ሰዎች ደግሞ ትንሽ ሻል ካሉ ሰዎች ይሄ በስነ ምግባር በማህበረሰብ ውስጥ ባላቸው ተቀባይነት በንጽጽር ከሚታይ ጸባይ ወይም ባህሪ የተለያየ ሁኔታ አኳያ የሚነገር አይደለም። አሁን እያወራን ያለነው በወደቀው ዓለም ስርዓት በንጽጽር ከሚታየው የሰው መልክ ጋር ሳይሆን በእግዚአብሔር ፊት ተቀባይነት ከማግኘት አኳያ ነው። በኢዮብ መጽሐፍ የተገለጠ አንድ ቋንቋ አለ። ኃጢአትን እንደ ውሃ የሚጨልጥ የሰው ልጅ ይቅርና ሰማያት እንኳ በፊቱ ንጹሐን አይደሉም ተብሎ ተጽፏል። እውነት ነው። እግዚአብሔር እጅግ ቅዱስ ነው። ከዚህ የተነሳ መላእክትን እንኳ ስንፍና ይከሳቸዋል ይላል። የእግዚአብሔር ቅድስናና የእግዚአብሔር ጽድቅ በመላእክት እንኳ ንጽህናና ቅድስና የማይለካ ፍጹም ቅዱስ የሆነ ከማንም ጋር የማናነጻጽረው የተለየ ማንነት ያለው ንጹሕ አምላክ ነው አምላካችን። ይሄ ቅዱስ አምላክ፣ ይሄ እኔ ቅዱስ ነኝ ያለ ጌታ፣ በቅድስናው የከበረ ጌታ፣ ከብሉይ ኪዳን እስከ ሐዲስ ኪዳን ድረስ ለእግዚአብሔር የሚቀርበውን ምስጋና በመላእክትም ሆነ በሰው ልጆች የቀረበውን አኮቴት በምንመለከትበት ጊዜ ሁሉ ጎልቶ የምናየው የምስጋና ርዕስ ቅዱስ እግዚአብሔር የሚለው ነው። እግዚአብሔር እጅግ ቅዱስ ነው። ይሄ ደግሞ አንጻራዊ በሆነ ሁኔታ ከሌሎች ፍጥረቶች ጋር ተነጻጽሮ የሚነገር አይደለም። ከዚህ የተነሳ በሰው ልጅ ማንነት ውስጥ ያለውን ድካም በተመለከተ በንጽጽር ሰውን ከሰው አስተያይተን የሰውን ጸባይ፣ ያኗኗር ዘዬ ወይም ደግሞ በሰው ልጅ ሕይወት ውስጥ የምናየውን የተለያየ አይነት እንደው ጋጠወጥ የሚባልና አይ ደርዛለው የሚባል ጤናማ የሚባልና በጣም የለየለት ነገር አነጻጽረን የምንናገረው አይደለም። ሰውን ሁሉ በእግዚአብሔር ፊት ደካማ ያደረገውን የሰው ማንነት የሚያመለክት ነው። ይሄ እንግዲህ ምንም ሌላ እንኳ ዝርዝር ነገር ውስጥ ባንገባ ሰው ሁሉ ይሞታል። በጣም ጥሩ የምንላቸው ለሰው ልጅ ሰብአዊ መብት ብዙ ዋጋ የከፈሉ ሰዎች፣ በጣም የልግስና ስራ የሰሩ፣ ቸርነታቸው በጣም የጎላ፣ በዓለም ላይ በጣም ሰው ስፍስፍ ብሎ የሚያስታውሳቸው የፍቅር ሰዎች፣ የፖለቲካ መሪዎች፣ የሃይማኖት መሪዎች፣ የተለያዩ አይነት በሰብአዊ ተግባር የሚታወቁ ሰዎች እንኳ ይህንን የማይቀረውን የምድር ጉዞ በሞት የማጠናቀቅ ጉዳይ ይቀላቀሉታል። ስለዚህ በጣም ብዙ ጥሩ የምንላቸው ሰዎች፣ በጣም ጸባይኛ የምንላቸው ሰዎች፣ አቤት ቅዱስ የምንላቸው ሰዎች፣ ንጹሕ የምንላቸው ሰዎች፣ ታታሪ የምንላቸው ሰዎች፣ ትጉ የምንላቸው ሰዎች ሁሉ ሞት ይረታቸዋል። ክንዳቸውን ይንተራሳሉ፣ ወደ መቃብር ይወርዳሉ፣ ይፈርሳሉ፣ ይበሰብሳሉ። ሰው ይሞታል። የትኛውም ሰው ከዚህ አያመልጥም። ይሄ የሆነበት ምክንያት ደግሞ ያለ ጥርጥር መነሻው ኃጢአት እንደሆነ ነው ቅዱሱ የእግዚአብሔር ቃል የሚያሳየን። ስለዚህ በንጽጽር ሰውን ከሰው አስተያየተን የምናወራውን፣ በተለያየ ሱስ ከመጠመድ ካለመጠመድ ጋር የተያያዘውን፣ በተለያየ የኑሮ ጠባይ የሚገለጠውን፣ በተለያየ ባህል ውስጥ ጎልቶ የሚታይ የማይታየውን የተለያየ ነገር አነጻጽረን አይደለም ይሄንን የምንናገረው። ቅዱሱ የእግዚአብሔር ቃል በግልጽ እንደሚነግረን ሁሉ ነው ኃጢአትን የሰራው የእግዚአብሔርም ክብር የጎደለው። ስለዚህ ደካማ የሚለውም ቃል የሰው ሁሉ መሆኑን በደንብ ልናስተውል ይገባል።
ስለዚህ ደካሞች ሳለን ነው የሚለው ሮሜ 5 ቁጥር 6 ላይ ደካሞች ሳለን። ደካማ የሚለው ቃል የእግዚአብሔር ለሆነው ነገር አቅመቢስ፣ የእግዚአብሔርን ፈቃድ ለመፈጸም የማይችል፣ የወደቀ፣ በፍጹም እግዚአብሔርን ደስ ሊያሰኝ የሚችል ማንነት የሌለውን ማንነት ያሳያል። ይሄ ደግሞ በሮሜ 8 ቁጥር 3 እና 4 ላይ እንደተገለጠው ከስጋ የተነሳ ለሕግ ስላልተቻለው በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት አንድ ልጁን ልኮ አደረገው ይላል። የሰው ልጅ ከስጋ የተነሳ ለሕግ አልተቻለውም ነው የሚለው። ስጋ ሲባል እንዲሁ በቁሙ ይህንን ስጋ ማለት ብቻ አይደለም። በስጋ ውስጥ የሚገለጠውን እግዚአብሔርን የሚጋፋውን የውድቀት መልክ ነው የሚነግረን። ከስጋ የተነሳ ለሕግ ስላልተቻለው በኃጢአተኛ ስጋ ምሳሌ፣ ኃጢአት የለበትም፣ ግን በኃጢአተኛ ስጋ ምሳሌ አንድ ልጁን ልኮ አደረገው። ይህን ያደረገው በሰማያት የሚኖር የጌታችን የኢየሱስ ክርስቶስ አባት እግዚአብሔር ነው። አንድ ልጁን ልኮ አደረገው። እግዚአብሔር የባህሪ ልጁን አንድ ልጁን ልኮ ይሄን የማድረጉ ምክንያት ከስጋ የተነሳ ለሕግ ስላልተቻለው መሆኑን ተመልክተናል። ይሄ የመጀመሪያው ነጥብ ነው። እንግዲህ ስጋ ለእግዚአብሔር ሕግ አይገዛም። ምዕራፍ 8 ሮሜ 8 ቁጥር 7 ላይ እንደተገለጠ መገዛትም ተስኖታል ነው የሚለው። በቃ አቅም አጥቷል ማለት ነው። በማቴዎስ ምዕራፍ 11 ቁጥር 28 ጀምሮ እስከ 30 ባለው ክፍል እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ ቀንበሬም በላያችሁ ተሸከሙ፣ ሸክሜ ቀሊል ቀንበሬም ልዝብ ናትና በማለት እኔ የዋህ ትሁት ነኝ ብሎ ራሱን የገለጠ ጌታ ኢየሱስ ክርስቶስ በፍጹም የዋህነትና ትህትና ለደካሞች ጥሪ ማስተላለፉን እናስታውሳለን። ስለዚህ ደካማ ሆኗል ሰው። ስለዚህ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ማለት የሚችል፣ ለደካማው የሚራራ፣ የደከመውን መቀበል የሚችል፣ የዛለውን መታደግ የሚችል ቤዛ ከሰማያት ወርዷል። ሌላ ምንም አማራጭ ሰው የለውም። ይሄ ታዳጊ ካልረዳው በቀር፣ ሸክሙን ካላቀለለለት በቀር፣ በአይምሮ በእግዚአብሔር ሕግ ደስ ቢሰኝ እንኳ፣ ያውም ይሄ ሕግ ካላቸው የእግዚአብሔር የሆነውን በእውቀት እንኳ የሚለይ አይምሮ ካላቸው አይሁድ አንጻር የተነገረ ነው። በሮሜ ምዕራፍ 7 ከቁጥር 23 ጀምሮ በአይምሮዬ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለው። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል በማለት የሰው ማንነት ለሞት ተላልፎ የተሰጠ መሆኑን ይናገራል። እዛው ምዕራፍ 7 ቁጥር 14 ደግሞ እኔ ለኃጢአት ልሆን የተሸጥኩ የሥጋ ነኝ ይላል። የምወደውን አላደርግም፣ የምጠላውን አደርጋለሁ። የምወደውን የማላደርግ ከሆነ ያንን የማደርገው እኔ አይደለሁም፣ በእኔ ውስጥ ያለ ኃጢአት ነው እንጂ ይላል። ፈቃድ አለኝ፣ በጎውን ማድረግ ግን አልችልም። እንግዲህ ሕጉ ሳይሆን ችግር ያለበት ሕግን ለመጠበቅ አቅም የሌለው የሰው ማንነት፣ አቅሙም ደግሞ በሲናይ በረሃ ብቻ ሳይሆን በኤደን ገነት ምንም ባልጎደለበት ስፍራ እንኳ ሕግን ባለመጠበቅ የሰይጣንን ፈቃድ በመፈጸም የተገለጠ ድካም ያለው ሆኖ የተገለጠው የሰው ልጅ ከዚህ ማንነቱ የተነሳ እግዚአብሔርን ደስ የሚያሰኝ ምንም ነገር የሌለው ደካማ ሆኖ መገኘቱን፣ ሕግን መጠበቅ የማይችል ሆኖ መገኘቱን፣ ለሕግ የማይሆን ሆኖ መገኘቱን የሚያመለክት መሆኑን ነው ያየነው። ወገኖቼ ይሄን በደንብ ማስተዋል ያስፈልጋል። በእርግጥ ባለፈው በትምህርታችን በደንብ እንዳሰመርኩበት እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ የሚለው የጌታ ጥሪ በተለይ በአይሁድ ማህበረሰብ መካከል እንዲህ ባለ ሁኔታ ሲገለጥ የጌታ ምሕረት ያላስፈለገው ብርቱ ሰው ተገኝቶ ጌታ በንጽጽር ደካሞችን ኑ እያለ ሳይሆን እናንተ ደካሞች ሸክማችሁ የከበደ የሚለው ቃል ደካማ መሆናቸውን ተረድተው እርዳታ የሚፈልጉትን የሚመለከት መሆኑን ተመልክተናል። በንጽጽር ብርቱ ተገኝቶ አይደለም እናንተ ደካሞች ያለው። ግን ሰው እርዳታ እንደሚያስፈልገው፣ የጌታ ምሕረት እንደሚያስፈልገው፣ ከሰማይ የወረደው መድኃኒት እንደሚያስፈልገው፣ ያለ እርሱም እንደማይድን እንደማይጠቀም ሰው ካልተረዳ የጌታችን የኢየሱስ ክርስቶስ የማዳን ሥራ በሕይወቱ አይሆንም ማለት ነው። ከዚህ የተነሳ ደካሞች ወደ እኔ ኑ የሚለው ጥሪ ሰው የዚህን ጥሪ ድምፅ ሰምቶ ሊቀላቀለው የሚገባ ሕይወት በክርስቶስ መገለጡን የሚያሳይ ነው። እንግዲህ የመጀመሪያው ነጥብ ይሄ ሲሆን ሁለተኛ የተመለከትነው በሮሜ ምዕራፍ 5 ቁጥር 8 እና በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ያለው ቃል ነው። ይሄም ደግሞ ሰው ሁሉ ኃጢአተኛ መሆኑን ያሳያል። ደካማ የሚለው ለሕግ የማይቻለው አቅመቢስ መሆኑን ያሳያል። ከዚህ አቅመቢስነት ጋር ተያይዞ፣ ስሁትነት ጋር ተያይዞ፣ በጠላት ተንኮል ተጠምዶ ሰው ከመውደቁ ጋር ተያይዞ ሰው ኃጢአተኛ ሆኖ ተመዝግቧል። ሁሉ ኃጢአትን ሰርተዋል ነው የሚለው የእግዚአብሔር ቃል ሮሜ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል። በመጀመሪያው አዳም ምክንያት ኃጢአትን ባልሰሩት ሁሉ ላይ እንኳ ሞት ነገሰ ስለሚል ኃጢአት ዘር ሆኖ በመጀመሪያው አዳም በኩል ወደ ሰው ሁሉ ደርሷል። ምክንያቱም ከመጀመሪያው አዳም ውጪ የሆነ ሌላ የሰው ዘር ስለሌለ በስጋ ሁላችንም አባታችን አዳም እንደሆነ የምናምንንና ከዚህ እውነት የተነሳ በሱ ውስጥ የተገኘው ውድቀትና ስንፍና ሁላችንን እንዳገኘንና እንደወረሰን ነው የተመለከትነው። በሶስተኛ ደረጃ ዛሬ ወደምንመለከተው በሮሜ ምዕራፍ 3 ቁጥር 23 ላይ ተጽፎ ወደምናገኘው ሁሉ ኃጢአትን ሰርተዋል ካለ በኋላ የእግዚአብሔርም ክብር ጎድሏቸዋል ይላል። እንግዲህ በሶስተኝነት ሰው የእግዚአብሔር ክብር የጎደለው ሆኖ ክብረ ቢስ ሆኖ ወድቆ የተገኘ መሆኑን ነው የሚያስገነዝበን። እንግዲህ አቅም ከሌለው ኃጢአተኛ ከሆነ ሌላው መገለጫው ክብረ ቢስነት ወይም ደግሞ የእግዚአብሔር ክብር የጎደለው ሆኖ መገኘቱ ነው። ምንድን ነው ይሄ የእግዚአብሔር ክብር? ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ነው የሚለው። ዝም ብሎ ክብረ ቢስ ሆኗል አይደለም። ሰው በሰው ፊት ክብር የሌለው፣ ሰው በሌላው ፊት ክብር ያጣ ሆኗል ብቻ ሳይሆን የእግዚአብሔር የሆነው ክብር የጎደለው ሆኗል ነው እያለን ያለው። ምንድን ነው ይሄ የእግዚአብሔር ክብር? የእግዚአብሔር ክብር እግዚአብሔርን የሚገልጽ ወይም የሚያሳይ የእግዚአብሔር የክብሩ ነጸብራቅና የባህሪው ትክክለኛ ምሳሌ የሆነው እግዚአብሔር ሰውን ሲፈጥር በሰው ማንነት ውስጥ እንዲኖር የተደረገውን ያንን ክብር ከማጣት ጋር የተያያዘ ነው። ይህን ለመረዳትና ለማስተዋል ወደኋላ መለስ ብለን በሰው ልጅ የፍጥረት ታሪክ ውስጥ ወይም የመፈጠር ሂደት ውስጥ የነበረውን የእግዚአብሔርን አሰራር የሚያስታውሰንን ክፍል መመልከት ያስፈልገናል። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ ያለውን ማለት ነው። የተወደዳችሁ እንደ ጌታ ምሕረት መጠን ካፍታ ቆይታ በኋላ የምንመለስበት ይሆናል።
ምስጋና ለሕያው አምላካችን ይሁን። ተወደዳችሁ ተመልሰናል ከቆይታው። ሶስተኛ ነጥብ የሆነውን የሰው ልጅ ውድቀት መገለጫ የሆነውን የእግዚአብሔር ክብር ሰው ጎድሎታል ስንል ምን ማለታችን እንደሆነ እንድንገነዘብ ወደኋላ ተመልሰን ማየት ስለሚኖርብን ከዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ ወደ ተመዘገበው ሰው ሲፈጠር እግዚአብሔር ሰውን ከፈጠረበት ክብር ጋር ወደ ተያያዘው ነገር ነው የምንመጣው። እንግዲህ የእግዚአብሔርን ክብር ጎድሎታል ነው የሚለውና እንደው ዝም ብሎ ሰው ክብር የለውም፣ ሰው ተዋርዷል፣ ሰው በሰው ፊት እንዲሁ ቦታ አጥቷል ከሚለው ያለፈ የእግዚአብሔርም ክብር የጎደለው ነው የሚለውን ቃል እንድንረዳ ነው እንግዲህ ወደ ኋላ የተመለስ ነው። ይህን ለመረዳት ሰው ሲፈጠር የነበረበትን ክብር ማየት ያስፈልጋል። ይሄን ስንመለከት በመጀመሪያ ደረጃ የምናየው እግዚአብሔር ሰውን በመልኩ ወይም ደግሞ በአምሳሉ መፍጠሩን ነው። እንግዲህ ከመጀመሪያው ቀን ፍጥረት ከሰማይና ምድር መፈጠር ጀምሮ እስከ ስድስተኛው ቀን ከሰው ልጅ መፈጠር በፊት እስካሉት ስነ ፍጥረቶች ድረስ ያሉትን ሲፈጥር እግዚአብሔር ከተናገረው በተለየ ሁኔታ ሰውን በመልካችን እንደ ምሳሌያችን እንፍጠር በማለት ሰውን በመልኩ እንደ ምሳሌው እግዚአብሔር ለመፍጠር መነሳቱ ሰው ምን ያህል በእግዚአብሔር ፊት ክብር ያለው ሆኖ እንደተፈጠረ ያም ክብሩ ደግሞ እግዚአብሔርን መምሰሉ እንደሆነ ያሳየናል። የሰው ልጅ በእግዚአብሔር መልክና በእግዚአብሔር አምሳል ተፈጠረ ስንል ምን ማለታችን ነው? መቼም እግዚአብሔር እንደኛ አይነት አፍንጫ፣ እንደኛ አይነት ዓይን፣ እንደኛ አይነት እግር፣ እንደኛ አይነት እጅ ያለው በእኛ አይነት ቅርጽና ሁኔታ የሚኖር አምላክ እንዳልሆነ፣ እግዚአብሔር መንፈስ እንደሆነ፣ ያለ ስፍራ ወሰን እንደሚኖር፣ እግዚአብሔር በዓለም ከዓለምም ውጪ እንደሚኖር፣ እግዚአብሔር የሌለበት እንደሌለ፣ እግዚአብሔር የሁሉ የበላይ እንደሆነ፣ መንፈስ እንደሆነ፣ ሕያው መንፈስ እንደሆነ እንረዳለን። እንግዲህ መንፈስ የሆነው ይህ ልዑል እግዚአብሔር ሰውን ከምድር አፈር ሲያበጅ እግዚአብሔር ሰውን የፈጠረበትን ክብር በተመለከተ በመልካችን ማለቱ ከእግዚአብሔር ጋር የሚያመሳስለው ወይም የእግዚአብሔርን ክብር የሚያንጸባርቅ የእግዚአብሔርን ባህሪ የሚገልጥ አንድ ነገር አለው ማለት ነው። ይሄም ደግሞ በጌታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት የተገለጠ ሆኗል። በዕብራውያን ምዕራፍ 1 ቁጥር 3 ላይ ጌታችን ኢየሱስ ክርስቶስን የዕብራውያኑ ጸሐፊ የገለጠበት መንገድ ለዚህ ማሳያ ይሆናል። ጌታችን ኢየሱስ ክርስቶስ ዓለማት የተፈጠሩበት ሁሉ ወራሽ የሆነ የእግዚአብሔር ልጅ መሆኑን ከገለጠ በኋላ የእግዚአብሔር የክብሩ መንጸባረቅና የባህሪው ትክክለኛ ምሳሌ ሲለው እናያለን። የክብሩ መንጸባረቅ ማለት የማይታየው እግዚአብሔር በጌታችን በኢየሱስ ክርስቶስ ታይቷል ማለት ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየ አንድስ እንኳ የለም ካለ በኋላ በእቅፉ ያለ አንድ ልጁ እሱ ተረከው እንዳለ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተተረከ ማለት ደግሞ እንዲሁ በትምህርቱ በቃሉ የተገለጠ ማለት ብቻም ሳይሆን በጌታችን ሕይወት የታየ የተገለጠ የእግዚአብሔር የክብሩ ነጸብራቅ ነው ክርስቶስ። የባህሪው ደግሞ ትክክለኛ ምሳሌ ነው። እግዚአብሔር ፍቅር መሆኑን ያየንበት፣ ለሰው ያለውን መውደድ፣ እግዚአብሔር መሐሪ መሆኑን ያየንበት፣ እግዚአብሔር ቸር ለጋስ መሆኑን ያየንበት፣ የእግዚአብሔር ባህሪ በግልጽና በምልአት የታየበት የእግዚአብሔር አብ የክብሩ መንጸባረቅ ነው ጌታ ኢየሱስ ክርስቶስ። ስለዚህ ኢየሱስ ሕያው የሆነውን እግዚአብሔርን ያሳየበትን መልክ ስንመለከት በክርስቶስ የታየው ደግሞ መልክ ደግሞ ጌታ ኢየሱስ ክርስቶስ የእግዚአብሔር ክብር ሆኖ የተገለጠ ነው። እስጢፋኖስ በድንጋይ እየተቀጠቀጠ የእግዚአብሔርን ክብር ጌታ ኢየሱስን በአብ ቀኝ ቆሞ አየዋለሁ ነው ያለው ሐዋርያት ሥራ ምዕራፍ 7 ላይ። የእግዚአብሔር ክብር ነው ጌታ ኢየሱስ ክርስቶስ። የእግዚአብሔር ክብር ያልጎደለው ነው ጌታ ኢየሱስ ክርስቶስ። በእግዚአብሔርነት ክብርም የተገለጠ ነው። እሱ በመጀመሪያም ቃል ስለነበረ ከኛ የሚለየው ነገር አለ። እኛ ፍጹም ሰዎች ነን። እሱ ፍጹም ሰው ፍጹም አምላክ ነው። የሆነ ሆኖ ግን ጌታችን በስጋዌው በምድር ላይ በኖረው ኑሮ ባገለገለው አገልግሎት በአጠቃላይ ሕይወቱ ውስጥ እግዚአብሔር የሚታይ ስለነበረ እግዚአብሔርን ተርኳል። ስለዚህ በክርስቶስ ውስጥ የዚህን ቃል ትርጉም እናገኛለን። በእግዚአብሔር መልክ ነው ሰው የተፈጠረው፣ በእግዚአብሔር አምሳል ነው ሰው የተፈጠረው ለሚለው እውነት የኢየሱስ ክርስቶስ ሕይወት ማብራሪያ ነው። እግዚአብሔር እኛን የፈጠረበትን ማንነቱን ብቻ አይደለም፣ የእግዚአብሔርን ሉዓላዊነት ብቻ አይደለም፣ የእግዚአብሔርን ጽድቅ ብቻ አይደለም። የሰው ልጅ ከእግዚአብሔር ጋር የሚያመሳስለው የሚያገናኘው ሰው በእግዚአብሔር መልክ ነው የተፈጠረው የሚለው ቃል ምን ማለት እንደሆነ የምንረዳበትም እውነት ነው በጌታ በኢየሱስ የተገለጠው። ስለዚህ ሰው በእግዚአብሔር አምሳል ነው የተፈጠረው ስንል ሶስት ነገሮችን ማንሳት እንችላለን። የመጀመሪያው ነገር ለእውነት የሚሆን ጽድቅና ቅድስና ነው። ይሄ በኤፌሶን ምዕራፍ 4 ቁጥር 24 ላይ ተብራርቷል። እንደዚህ ይላል፣ ለእውነትም በሚሆኑ ጽድቅና ቅድስና። ጽድቅ ማለት ትክክለኝነት ነው። ለእውነት የሚሆን እግዚአብሔር እውነት ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ራሱን የገለጠበት ቃል ነው ይሄ። ዮሐንስ 14 ቁጥር 6 ላይ እውነትም መንገድም ሕይወትም እኔ ነኝ ብሏል። እግዚአብሔር እውነት ነው። የእውነት ልጅ እውነት ነው ጌታ ኢየሱስ ክርስቶስ። ለዚህ ማንነት የሚሆን ጽድቅና ቅድስና። ጽድቅ ማለት ትክክለኝነት ማለት ነው። ቅድስና ማለት የተለየ አዎንታዊ በሆነ ሁኔታ በጽድቅ የተለየ እርኩሰት፣ ኃጢአት፣ ነውር በሌለበት ማንነቱ ንጹሕ የሆነን ማንነት ነው የሚያሳየን። ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል። ስለዚህ እንደ እግዚአብሔር ምሳሌ የተፈጠረው ማንነት ሲጀመር ለእውነት በሚሆን ለእግዚአብሔር በሚሆን ከእግዚአብሔር ጋር በሚያስማማ በሚያግባባ ከእግዚአብሔር ጋር አብሮ ለመጓዝ በሚያስችል ጽድቅና ቅድስና የሚገለጥ ነው ማለት ነው። ጌታ ኢየሱስ ክርስቶስ ወደዚህ ዓለም በመምጣቱ በአስደናቂ ምሕረትና ፍቅር በእኛ ሕይወት ያደረገው ነገር ይሄንን ክብራችንን መመለስ ነው። አሁንም ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና ይላል። በእርግጥ ይሄ ስለ መጀመሪያው ፍጥረት አይደለም እየነገረን ያለው። በክርስቶስ እግዚአብሔር ዳግመኛ እኛን ከመፍጠሩ ዳግመኛ ከመወለዳችን ጋር የተያያዘ ነው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። መጀመሪያም የተፈጠርነው መልካም በሆነ ስራ በጽድቅ ማለት ነው፣ ደግሞ በቅድስና ለእውነት እንድንሆን ነው። እግዚአብሔር በመልካችን እንደ ምሳሌያችን በማለት ለማንነቱ አስጠግቶ አክብሮን የፈጠረን። ይሄም ደግሞ ጽድቅና ቅድስናን የሚመለከት ነው። የሰው ልጅ በኃጢአት ይሄንን ነው ያጣው። በክርስቶስ እግዚአብሔር ዳግመኛ ሲወልደን እንደገና ሲፈጥረን ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረ ማንነት እንዲኖረን ነው። እንደገና ወደ ክብራችን ሊመልሰን ነው ጌታ የመጣው። ስለዚህ እግዚአብሔር እኛን ፍጥረቱን በክርስቶስ አማካኝነት እንደ እግዚአብሔር ፍጥረት ስንፈጠር እንደነበረን ክብር ማለት ነው እንደገና በክርስቶስ እንድንሆን በክርስቶስ በኩል ዳግመኛ ፈጠረን። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ መልካም ስራ አድራጊነት ጽድቅን አድራጊነት ማለት ነው። ደግሞም ቅድስና፣ ሰው በእግዚአብሔር አምሳል በእግዚአብሔር መልክ ነው የተፈጠረው ሲል ከቅዱሱ ከእግዚአብሔር ጋር መልካም በማድረግ ከተገለጠው አምላካችን ጋር ጻድቅ ከሆነው ጽድቅን ከሚያደርገው ጌታ ጋር አብሮ የሚያኖር ማንነት እንዲኖረው ሆኖ ነው የተፈጠረው ማለት ነው። ከዚህ ጋር በተያያዥነት በቆላስይስ ምዕራፍ 3 ቁጥር 10 ላይ ደግሞ ያለውን ስንመለከት የሰው ልጅ በእውቀት ላቅ ባለ ማንነትና ግንዛቤ እግዚአብሔርን እንዲመስለው ሆኖ ተፈጥሯል። የፈጠረውን ምሳሌ ማለትም የፈጣሪን ምሳሌ ማለት ነው እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። እግዚአብሔር አዋቂ ነው። የሰው ልጅ ደግሞ የፈጠረውን እንዲመስል ሆኖ ነው የተፈጠረው። የፈጠረውን መምሰል ማለት በእውቀት ከእግዚአብሔር ጋር የሚያመሳስለው ነገር ያለ ሆኖ መፈጠሩ ነው የሚያሳየን። ያ ማለት ሰው አዋቂ መሆኑን፣ አገናዛቢ መሆኑን፣ ከእንስሳ ከአራዊት በምድር ላይ ከሚንቀሳቀሱ ፍጥረቶች የተለየ ማንነት ያለው መሆኑን በውስጡ ማንነቱ ከዚህ ሁሉ እንደሚለይ የሚያሳይ ነው። በዓለም ላይ አሁንም በደንብ መስተዋል ቢችል ጥሩ ነው። ይሄ በእውነት የምስጋና ርዕስ ይሆናል። እስኪ እንደ ሰው ያለ ሰውን የሚመስል በሰው ልክ የሚያስብ፣ የሚያገናዝብ፣ የሚመራመር፣ የሚማር በእውቀት በጥበብ ሁሉን ነገር እንደ ሰው አድርጎ መኖር የሚችል ፍጥረት እስኪ ፈልጉ በአይምሯችሁ፣ አንድም አታገኙም። በተወሰነ በተወሰነ ነገር ከሰው ጋር የሚያግባባ ነገር ያላቸውን ፍጥረቶች ልናይ እንችላለን። እነ ዝንጀሮን፣ እነ ቺምፓንዚን በጣም ብልህ ናቸው የሚባሉ እነ ጦጣን፣ ኃይል ያላቸውን፣ ጉልበት ያላቸውን፣ ፍጥነት ያላቸውን በጫካ የሚኖሩ አራዊት፣ የባህር የሆኑትን የትኞቹንም ፍጥረታት በሰው መጠን ልናስባቸው አንችልም። ሰው ልጅ ማገናዘብ የሚችል አዋቂ የሆነ በእውቀት አካባቢውን መለካት፣ መመዘን፣ መመራመር፣ መማር የሚችል ከተፈጠረው ነገር ደግሞ ሌላ ነገር መስራት የሚችል ሆኖ ነው የተፈጠረው። ካለመኖር ወደ መኖር እግዚአብሔር ብቻ ነው ሁሉን ያመጣው። እግዚአብሔር በፈጠረው አይምሮ፣ እግዚአብሔር በተፈጥሮ ስርዓት ውስጥ ካስቀመጠው ነገር አንዳች ነገር የሚያደርግ አዋቂ። እንግዲህ ከምንጠቀምባቸው እጃችን ላይ በቀላሉ ካሉት ሞባይሎች ወይም ሞባይል ቴሌፎኖች፣ ከኮምፒውተሮቻችን፣ አሁን እንኳ ይህን አገልግሎት ከምንካፈልበት ከኤሌክትሮኒክስ መሳሪያዎች ጋር ተያይዞ፣ ከቴሌቪዥን፣ ከካሜራ፣ ሰው መንፈስ አይደለም፣ መንፈሳዊ ነው። ግን እንደ መንፈስ በሚገርም ሁኔታ በመላው ምድሪቱ በተለያየ ቦታና ሁኔታ ውስጥ ሰዎች በተመሳሳይ ጊዜ መልእክት እንዲሰሙ የሚያደርገውን ቴክኖሎጂ ስናይ የሰው ልጅ አእምሮ እንዴት ምጡቅ እንደሆነ፣ እግዚአብሔር ሰውን አዋቂ አድርጎ እንደፈጠረው፣ ከተፈጠረው ነገር አንዳች ነገር ማግኘት እንዲችል፣ መስራት እንዲችል፣ ራሱን አካባቢው ለውጦ አድጎ መኖር እንዲችል ሆኖ መፈጠሩ ነው የምናስተውለው። ይሄ የመጀመሪያው ነጥብ ነው። ሁለተኛው፣ እግዚአብሔር ሰውን ሲፈጥር በሰው ማንነት ውስጥ ያስቀመጠው የመግዛትና የማስተዳደር ስልጣን። እዚሁ ዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ እስከ 28 ባለው ክፍል እግዚአብሔር ሰውን ፈጠረው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ ብዙ ተባዙ ምድርንም ምሏት አለ፣ ግዟትም የሚል የግዛት ስልጣን የማስተዳደር፣ በምድር ላይ አይሎ የመገኘት፣ በግዛት ባስተዳደር እግዚአብሔር በምድር ላይ ያለውን ፍጥረት በውክልና በሰው በኩል የሚያስተዳድር ሆኖ እስኪገለጥ ድረስ እግዚአብሔር ሰውን ገዢ አድርጎታል። ይሄ የተገለጠባቸውን ሐረጎች እንመልከት። የባህር ዓሦችንና የሰማይ ወፎችን፣ በባህር ውስጥ የሚርመሰመሱትን የሚበሩትን አእዋፋት፣ እንስሳትንና ምድርን ሁሉ፣ በምድር ላይ ያሉ እንስሳትን የጋማ እንበላቸው፣ የቀንድ ከብት እንበላቸው፣ ለማዳ የሆኑ እንስሳ እንበላቸው፣ በቤታችን በአካባቢያችን የሚኖሩ እንስሳትንና እንዳለ ምድሪቱን፣ በሶስተኛ ደረጃ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ ነው የሚለው። እግዚአብሔር ሰውን ሲፈጥር ሰውን ገዢ አድርጎታል። በምድር ላይ የሚንቀሳቀሱትን ሁሉ ይግዙ በማለት ሰውን ገዢ አድርጎታል። እንደውም መዝሙረኛው በመዝሙር 8 ከ5 አንስቶ እስከ 6 ባለው ክፍል እግዚአብሔር ለሰው የሰጠውን በተፈጥሮ ስርዓት ውስጥ በሰው ልጅ ተፈጥሮ ውስጥ ያስቀመጠውን ነገር በአድናቆት የገለጠበትን ክፍል እንመለከታለን። መዝሙር 8 ቁጥር 5 ከመላእክት በጥቂት አሳነስከው ይላል። መላእክት መንፈሳዊ አካል ነው ያላቸው፣ ፈጣኖች ናቸው። ቁስ አካል ወይም እንደዚህ የሚነካ የሚዳሰስ አይደለም አካላቸው፣ ይረቃሉ። በዚህ ሰው በጥቂት ከመላእክት ይለያል ወይም ያንሳል። ግን ይሄ ብቻ አይደለም። ይሄንን ቃል የዕብራውያኑ ጸሐፊ በዕብራውያን 2 ላይ ከቁጥር 5 ጀምሮ እስከ 9 ባለው ክፍል ደግሞ ያነሳዋል። የሰው ልጅ በሞት በኩል ማለትም መላእክት በኃጢአት ሲወድቁ የረከሱ መናፍስት ሆነው ከነ እርኩሰታቸው ብዙዎቹ በጥልቆቹ ውስጥ በፍርድ ታስረዋል። ብዙዎቹ በምድር ላይ ደግሞ በልዩ ልዩ ሁኔታ በአየር ላይ ይንቀሳቀሳሉ። እንደ ሰው ወደ አፈር አይመለሱም። መጨረሻም ላይ ያው ወደ ተዘጋጀው የፍርድ ስፍራ ይሄዳሉ። ማቴዎስ 25 ቁጥር 41 ላይ እንደተጻፈው ለሰይጣንና ለመልእክተኞቹ የተዘጋጀ ገሃነመ እሳት ስለሚል የሰው ልጅ ከዚህ ይለያል እና ሰው በኃጢአት ምክንያት ከእግዚአብሔር ተለየ። ከእግዚአብሔር የተለየው የሰው ልጅ ትንሽ ነው የኖረው። ከዛ በኋላ አፈር ሆኖ ወደ አፈር ነው የተመለሰው።
በዚህ ማንነት ሰው ከመላእክት በጥቂት ያንሳል፣ ግን ክብሩን በተመለከተ እጅግ ላቅ ያለ ነው። በክብርና በምስጋና ዘውድ ከለልከው ይላል እና የምስጋና ዘውድ የክብር ዘውድ አድርገህ ጋረድከው፣ ሸፈንከው። በእጆች ስራ ሁሉ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት። በጎችን፣ ላሞችን ሁሉ፣ የምድረ በዳውን እንስሶች ሁሉ፣ የሰማዩንም ወፎች፣ የባህርንም ዓሦች፣ በባህር መንገድ የሚሄዱትንም ሁሉ ይላል። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። እንግዲህ እግዚአብሔር በሰው በኩል ይሄንን ዓለም ለማስተዳደር ሰውን እንዴት ባለ ከፍታ ከፍ እንዳደረገው እናያለን። ስለዚህ በሁለቱም መንገድ ስናይ የሰው ልጅ እግዚአብሔርን የሚመስልበት ጽድቅ፣ ቅድስና፣ መልካም ስራ እና እውቀት አለው። ዓለምን የሚያስተዳድርበት የባህር ዓሦችን፣ የሚበሩ አዕዋፋትን፣ በምድር ላይ የሚንቀሳቀሱ እንስሶችን፣ በምድር ላይ የሚንቀሳቀሰውንና ምድርን ጠቅላላ የሚገዛ የሚያስተዳድርበት ስልጣን ኖሮት በክብር ነው የተፈጠረው። ግን ይሄ ክብር አሁን በሰው ልጅ ሕይወት ውስጥ ይታያል ወይ? ከመጀመሪያው ነጥብ አንስቶ ስናይ ሰው ከጽድቅ ወጥቶ በብዙ ኃጢአት ልክ ባልሆነ ስራ ለራሱም እንኳ አይደለም ለሌላው ለራሱም እንኳ ጉዳት በሆነ መንገድ ሲሄድ እናየዋለን። ቅድስና የጎደለው የረከሰ ሆኖ እናየዋለን። እውቀቱም ደግሞ ለራሱም ሆነ ለሌላውም አደጋ የሚሆንበት ሁኔታ እንዳለ የሰው ልጅ በራሱ ስራ ተጠምዶ ሰው በከፍተኛ ምርምር፣ በከፍተኛ ሳይንሳዊ ጥበብ፣ በከፍተኛ የኬሚስትሪ እውቀት የቀመመውን ያዋሃደውን የሰራውን ስናስብ በዚህ ሁሉ ቴክኖሎጂና እውቀት ለራሱም ለዓለምም ስጋት ሆኖ መኖሩን እናያለን። የሰው ልጅ እውቀት አዋቂ ነው ሰው፣ ግን እውቀቱ ጤናማ ብቻ አይደለም። ለተለያየ አመፃ፣ ክፋት፣ እርኩሰት ጭምር ሰው የሚሆን የተመረዘ ማንነት እንዲኖረው ሆኗል ከውድቀት ጋር ተያይዞ። ስለዚህ ጽድቅ ወይም በጎ ስራ ወይም የተፈጠረበትን ክብር የሚመጥን ስራ የጎደለው ሆኗል። ጽድቅና ቅድስና የጎደለው ሆኗል። እውቀቱም የተበላሸና የተመረዘ ሆኗል እንደምናውቀው። ከዛም ሲቀጥል የሰው ልጅ በእርግጥ በባህር አሶች በሻርክና በመሳሰሉት ነገሮች ሕይወቱን አያጣም ወይ? አዳም በምድር ላይ የሚንቀሳቀሱትን በስም ይጠራ እንደነበረ ሰው በዚህ ስልጣንና በዚህ ክብር በፈለገበት ቦታ አውሬ ሳያስፈራው ይንቀሳቀሳል ወይ? በአንዳንድ ሀገሮች እንደ ንስር አይነት አሞራዎች፣ በሰማይ የሚበሩ አሞራዎች የሰውን ልጅ እንደ ቀላል ነገር አንጠልጥለው በሚሄዱበትና ትልቁን ሰው እንኳ በሚዳፈሩበት ሁኔታ በሰው ላይ ሲያይሉ እናያለን። ሰው ሲገዛቸው አይደለም የምናየው። በእርግጥ ሰው በጥበቡ በመቃጥን፣ በመርበብ ወይም በወጥመድ አንበሳን የሚያህል ነገር ሲያጠምድ፣ ነብርን የሚያህል ነገር ሲይዝ፣ በራሱ አጥር ሲያኖር እናያለን። ግን የሰው ልጅ ክብር ከዚህ ያልፍ ነበር። አዳም እኮ እግዚአብሔር ፈቅዶ በእግዚአብሔር ፊት የምድሪቱን እንስሳትና አራዊት ሁሉ እያሳለፈ ለእያንዳንዱ ስም ያወጣ ነበር። በስም ይጠራቸው ነበር። ስልጣን ነበረው። የሰው ልጅ አሁን በምድር ላይ በሚርመሰመሱ ፍጥረታት እንደ እባብ፣ እንደ ዘንዶ ባሉ፣ እንደ ጊንጥ ባሉ ተናዳፊዎች፣ ሌላው ቀርቶ ሸረሪት እንኳ ለሰው ሕይወት እንዴት አስፈሪና አስጨናቂ ነገር እንዳላት፣ እንደየአገሩ የተለያዩ አራዊት፣ የተለያዩ በምድር ላይ የሚርመሰመሱ ፍጥረታት ለሰው ሕይወት አደገኛ የሚሆኑባቸው፣ ሰው እንደ ልቡ የማይሄድባቸው ጫካዎች እንዳሉ፣ እባብ ለሰው ከባድ እንደሆነ፣ ትላትል እንኳ ለሰው ከባድ እንደሆኑ እናያለን። ሰው በትክክል በምድር ላይ ያሉትን በዚህ ክብርና በዚህ ስልጣን እየገዛ እያስተዳደረ ነው ወይ ያለው ብለን ስናይ በጭራሽ እሱን እያየን አይደለም ያለ ነው። ስለዚህ የሰው ልጅ ሲፈጠር ከተፈጠረበት ክብር ከእግዚአብሔር ክብር ወርዷል። እንግዲህ የእግዚአብሔር ክብር ነው የሚለው ቃሉ፣ የእግዚአብሔርም ክብር ጎድሏቸዋል ስለሚል ከእግዚአብሔር ጋር የሚያመሳስል፣ ከእግዚአብሔር ጋር አብሮ የሚያኖር፣ ከእግዚአብሔር ጋር የሚያግባባ፣ አብሮ የሚያስኬድ ጽድቅን፣ ቅድስናን፣ መልካም ስራን፣ እውቀትን፣ ደግሞ ገዢነትን፣ የአስተዳደር ስልጣንን በተፈጠረው ዓለም ላይ እግዚአብሔር ሰውን ከፍ ያደረገበትን ልዑል ያደረገበትን ማንነት ያሳየናል። አሁን እናየዋለን ወይ ብለን ስናይ የሰው ልጅ በብዙ መንገድ ከዚህ ወጥቶ ነው ያለው። የእግዚአብሔር ክብር ጎድሎት ነው የሚታየው። እውቀቱ ውስጥ ችግር አለ። ዝንባሌው፣ ፈቃዱ፣ ስሜቱ፣ ብዙ ነገሮቹ ለጽድቅና ለቅድስና የማይሆኑ ሆነዋል እና ሰውን ወደ ተፈጠረበት ክብር የሚመልስ አስፈላጊ ሆኗል። በዕብራውያን ምዕራፍ 2 ከቁጥር 5 ጀምሮ እስከ 9 ባለው ክፍል ወደ ዓለም የመጣው ቤዛ የሰውን ልጅ እግዚአብሔር አስቀድሞ ሲፈጥር ወዳየለት ክብር የሚያመጣ የክብርና የምስጋናን ዘውድ ከልሎ የሚያቆም ሆኖ ተገልጧል። ስለዚህ ወገኖቼ አሁን ሁሉ እንደተገዛለት አናይም። በእርግጥ ግን ኢየሱስ ክርስቶስ እንመልከተው። ሞትን ድል አድርጎ ተነስቷል። በክብር ወደ አባቱ ሄዷል። በግርማው ቀኝ ተቀምጧል። የትንሣኤያችን በኩር ነው። በክርስቶስ ኢየሱስ እኛ ተሰውረናል። በክርስቶስ በኩል ያለንን ክብር ብሩኩን ተስፋችንን ዛሬ በእምነት እናየዋለን። ደግሞ ይሄ ጌታ ተመልሶ ይመጣል፣ ይወስደናል ወደሱ። ከዚህ ሁሉ አሁን ከምናየው በሰው ልጅ ሕይወት ውስጥ ካለው ክብረ ቢስነት ወይም ደግሞ የተዋረደ ማንነት ይታደገናል። የተዋረደው ሰዋችን ክቡር ስጋውን እንዲመስል ይለወጣል። በፊልጵስዩስ ምዕራፍ 3 ቁጥር 21 ላይ እንደተጻፈው ወገኖቼ እግዚአብሔር አንድያ ልጁን የላከው እጅግ ክብር ለራቀው ለተዋረደው የሰው ልጅ ነው። ጌታ ኢየሱስ ክብራችን ነው። ከውርደት ሊታደገን፣ ከውድቀት ሊታደገን ስለ እኛ ስለ ሰዎች ከሰማያት የወረደ ነው። ስለ መዳናችን። መዳን ስንል ሁለንተናዊ እንደሆነ ከዚህ በፊትም አይተናል። ከዚህም በኋላ በዚህ ክፍል በተደጋጋሚ እንማራለን። መንፈሳችንን ነፍሳችንንም ስጋችንንም እንዴት እንደሚታደግ ወደ ክብሩ እንዴት እንዳስገባን እንደሚያስገባንም ጭምር የምንመለከት ይሆናል። የጌታ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ቀጣዮቹን ነጥቦች እንደ ጌታ በጎነት በሚቀጥለው መርሃ ግብር የምንካፈል ይሆናል። ወስብሐት ለእግዚአብሔር።